ሰላም ሰላም አድማጭ ተመልካቾቻችን እንደምን አረፈዳችሁ። ይህ አንቲካ ቲዩብ ነው። ዜናዎቻችን ላቀርብላችሁ እነሆ አርዕስተ ዜናዎችን። ካፍ ጠቅላላ ጉባኤውን አዲስ አበባ ላይ ሊያካሂድ ነው። ጫኝና አውራጅ ሕግና ደንብ ከጸደቀ በኋላ ከዚህ ቀደም ሲነሱ የነበሩት ቅሬታዎች መፈታታቸው ተገለጸ። ሆኖም ግን አንዳንድ የሚቀሩ ጉዳዮች አሉ። በዝርዝር እናያቸዋለን። ዶናልድ ትራምፕ የቀድሞ የአሜሪካ ፕሬዝዳንት በድጋሚ የግድያ ሙከራ ተደረገባቸው። በመጨረሻም የነዳጅ ማደያዎች ከባለስልጣኑ እውቅና ውጪ መገንባታቸው ለስራዬ እንቅፋት እየሆነ ነው አሉ የነዳጅ እና ኢነርጂ ባለስልጣናት። እነኝንና የመሳሰሉት ዜናዎችን በቀጣይ እናቀርብላችኋለን። ከአብራችሁ እንድትቆዩ ጋበዝኩ። መጀመሪያ ወዳደረግነው ዜና ስናልፍ የነዳጅ ማደያ ከባለስልጣኑ እውቅና ውጪ መገንባታቸው ለስራዬ እንቅፋት እየሆነ ነው ሲሉ የነዳጅና ኢነርጂ ባለስልጣን ገለጹ። ባለስልጣን መስሪያ ቤቱ በ2017 የነዳጅ ማደያ ደረጃ ለመስጠት የሚያስችል ስራ እሰራለሁ ያለው ሲሆን እዚህም ማደያዎች ሲገነቡ ማሟላት ያለባቸው መሰረታዊ ሁኔታዎችንም አስቀምጫለሁ ብሏል። በኢትዮጵያ አሁን ላላት ያሉት ማደያዎች ከሚያስፈልገው ብዛት በታች እንደሆኑም ነው ባለስልጣኑ የገለጹት። ይህ ችግር ለመፍታት ማደያዎችን መገንባት አንዱ ስራ ቢሆንም ከመገንባታቸው በፊት ባለሀብቶች ስራውን ሲገነቡ ከባለስልጣን መስሪያ ቤቱ ጋር መገናኘትና የሚሰራው ማደያ የቅድመ ዳሰሳ ከማህበረሰቡና ከአካባቢው ጥበቃ አንጻር እንዲሁም ዲፖዎች የሚቀበሩበት ቦታ ደህንነት መጠናት እንዳለበት አሳስቧል። ነገር ግን አሁን ላይ በጣም ችግር የሆነ ማደያዎች ከተገነቡ በኋላ ነው ወደ ባለስልጣን የሚመጡት። ይህ ደግሞ ስራ ላይ ችግር እየፈጠረ ነው ሲሉ የነዳጅና ኢነርጂ ባለስልጣን ዋና ዳይሬክተር ወይዘሮ ሳህረላ አብዱላሂ ለአህዱ ተናግረዋል። ዋና ዳይሬክተሯ አክለውም የሚገነቡት ማደያዎች ብዙ ወጪ የወጣባቸው ቢሆንም ደረጃቸውን አለመጠበቃቸው ችግር እየፈጠረ እንደሚገኝም አስረድተዋል። ዜናውን ያደረሰን አህዱ ራዲዮ ነው። የጫኝና አውራጅ ሕግ እና ደንብ ከጸደቀ በኋላ ከዚህ ቀደም ሲነሱ የነበሩት ቅሬታዎች መፈታታቸው ተገለጸ። በአዲስ አበባ ከተማ በተለያየም የጋራ መኖሪያ ቤቶች፣ ሪል ስቴቶች እና የማህበር ቤቶች በብዛት በሚገኙባቸው አካባቢዎች የተደራጁ ጫኝና አውራጆች ነዋሪዎችን ለእንግልትና ምሬት ሲዳርጉ መቆየታቸው ተደጋግሞ ሲነሳ ይሰማል። ይህንን ችግር ለማስቀረትም የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ የአገልግሎት አሰጣጡን በሕግና ስርዓት ለመከታተል ሕግና ደንብ አውጥቶ እንደተገበረ ይታወሳል። የአዲስ አበባ ከተማ ሰላምና ጸጥታ አስተዳደር ቢሮ ምክትል ቢሮ ኃላፊ አቶ ሚደቅሳ ከበደ የወቅቱን የገበያን ሁኔታ ታሳቢ ያደረገ ለእያንዳንዱ ዕቃ የዋጋ ተመን፣ የመጫኛና የማውረጃ ዋጋ ጥናት በማድረግ እንደተዘጋጀ ተናግረዋል። ኃላፊው አክለውም በበጀት ዓመቱ 7268 ጫኝና አውራጅ ወጣቶች እንዲሁም 618 ማህበራትን በማሰልጠን መልሶ ማደራጀት እንደተቻለ ገልጸዋል። ከዚህ በተጨማሪ የተቀመጠውን ሕግና ደንብ ተላልፈው በተገኙ 115 ጫኝና አውራጅ ላይ እስከ እስራት የደረሰ እርምጃ መውሰዱን ገልጸዋል። በዚህ መሰረትም ሕጉ ከወጣ በኋላ ከዚህ ቀደም በተደጋጋሚ ሲነሱ የነበሩት ቅሬታዎች በከፊል መቀነሳቸው ኃላፊው ተናግረዋል። ከባለቤቱ ፍላጎት ውጪ ማንኛውንም ዕቃ እኛ ነን የምናወርደው ማለት ከፍ ያለ ዋጋ መጠየቅ እና መሰል ጉዳዮችን አሁንም ድረስ የከተማው ነዋሪዎች ደጋግሞ የሚያነሷቸው ችግር እንደሆነ ይታወቃል። መናኸሪያ ሬዲዮ ነው ዜናውን ያደረሰን። የካፍ ጠቅላላ ጉባኤ አዲስ አበባ ላይ ሊካሄድ ነው። የአፍሪካ እግር ኳስ ኮንፌዴሬሽን ካፍ የስራ አፈጻጸም ኮሚቴ ባደረገው ስብሰባ የካፍ ጠቅላላ ጉባኤ በኢትዮጵያ መዲና አዲስ አበባ እንዲካሄድ ወስኗል። ጉባኤው በኮንጎ ዲሞክራቲክ ሪፐብሊክ ሊከናወን የተወሰነ ነበረ። ቢሆንም በሀገሪቱ ማስተናገድ እንደማትችል ማሳወቋን ተከትሎ የኢትዮጵያን መንግስት ጉባኤውን ለማካሄድ ጥያቄ አቅርቦ ካፍ የኢትዮጵያን ጥያቄ ተቀብሏል። በዚህ መሰረት የካፍ ጠቅላላ ጉባኤ በጥቅምት ወር በአዲስ አበባ ከተማ የሚከናወን መሆኑን ገልጸዋል። ኢትዮጵያን እግር ኳስ ፌዴሬሽን ዜናውን ያደረሰን። በዶናልድ ትራምፕ ላይ ሁለተኛ የግድያ ሙከራ ተደረገ። ተጠርጣሪው በቁጥጥር ስር መዋሉ ታወቀ። በሪፐብሊክ ፕሬዝዳንታዊ እጩና በቀድሞ ፕሬዝዳንት ዶናልድ ትራምፕ ላይ የግድያ ሙከራ በመፈጸም የተጠረጠረው ግለሰብ በቁጥጥር ስር መዋሉ ታውቋል። ዶናልድ ትራምፕ በባለቤትነት በያዙት በፍሎሪዳ በሚገኘው የጎልፍ ክለብ በመጫወት ላይ ሳሉ ነበር የተኩስ ድምፅ የተሰማው። ግለሰቡ ራያን ወስሊ ራውት መሆኑንና በሙከራው ወቅት ቢርቅ ከትራምፕ 457 ሜትር ላይ ይገኝ እንደነበረም ታውቋል። የሕግ አስከባሪዎችና የፕሬዝዳንቱ ልዩ የጥበቃ ቡድን Secret Service AK 47 የታጠቀ ግለሰብ በአቅራቢያው አነጣጥሮ ሲመለከቱ ወደ ግለሰቡ እንደተኮሱ የአካባቢው ፖሊስ ኃላፊ ማስታወቃቸው የሮይተርስ ዘገባ አመልክቷል። ግለሰቡ መሳሪያውንና ሻንጣውን ጥሎ በኒሳን መኪና ሲያመልጥ አንድ የዓይን ምስክር ፎቶግራፍ በማንሳቱና መረጃውን በአካባቢው ለሚገኙ ሕግ አስከባሪዎች በመሰራጨቱ የጸጥታ ኃይሎች ተከታትለውት ይዘውታል። ዶናልድ ትራምፕ ጉዳት እንዳልደረሰባቸው ሲያስታውቁ ፕሬዝዳንት ጆ ባይደንና ምክትል ፕሬዝዳንት እንዲሁም የዲሞክራቲክ ሪፐብሊክ ፕሬዝዳንታዊ እጩ የሆኑት ካመላ ሄሪስ የዶናልድ ትራምፕ ላይ ጉዳት ባለመድረሱ እፎይታ እንደተሰማቸው አስታውቀዋል። ሁከት በአሜሪካ ቦታ የለም ብለዋል ካመላ ሄሪስ በኤክስ ማህበራዊ መድረክ ላይ ባስተላለፉት መልእክት። በዶናልድ ትራምፕ ላይ ባለፈው ሐምሌ ፔንስልቬንያ በተፈጸመው የግድያ ሙከራ ጥይቱ ጆሯቸውን ጨርፎ እንደነበር ይታወሳል። ዜናውን ያደረሰን ቪኦኤ ነው። የበረከት ጥሪ። ልጄ ሆይ ልብህን ስጠኝ ያለህ እግዚአብሔር ቸርነትህን ይጠብቃል። ከዓለም ርቀው ስለ ፍቅሩ ሲሉ በየበረሃው እና በየገዳማቱ በዓታቸውን ቀልሰው ሌት ተቀን ከሚማጸኑት ገዳማውያን የልጆቻቸውን እጅ ቀው ተጨነቁ ቢባል እግዜሩ እንዴት ያየናል? የክርስቶስ እውነተኛ ሙሽሮች የሆኑት ገዳማውያን ዛሬ ላይ ባለው ሰው ሰራሽ እና ተፈጥሯዊ ሁኔታዎች የሚቀመስ እፍኝ ቆሎ ጠፍቶ ረሃብ ጥማቱ በብርቱ እየፈተናቸው ለጾም ጸሎት መቆም ተስኗቸው ከተፈጥሮ ጋር ግብ ግብ ይዘዋል። እግዚአብሔርን የምትወዱ እርሱን ለመምሰል የምትተጉ ብፁዓን በሙታንሳ ማር ቅዱስ ሚካኤል አንድነት ገዳም የሚገኙ ገዳማውያን እጃችሁን በመዘርጋት በረከተ እግዚአብሔር ታገኙ ዘንድ እጠይቃችኋለሁ። ድጋፍ ለማድረግ የኢትዮጵያ ንግድ ባንክ 1044 25 98 391፣ አቢሲኒያ ባንክ 14 10 29 444። ለተጨማሪ መረጃ የገዳሙ ስልክ ቁጥር 0918 07 79 57 ወይም 0938 64 44 ላይ በመደወል ማነጋገር ይችላሉ። እግዚአብሔር በረከታችሁን ዋጋችሁን አያሳጣችሁ። አሜን።